በየወሩ 200 ድርሃም ለኢንተርኔት ከፍላለሁ ትላለች። ቻናሉ ከተከፈተ እንደምታዩት አንድ አመት ሆኖታል። ነገር ግን ያላት እስካሁን ድረስ አንድ subscribe ብቻ ነው። ያ ማለት YouTuber አይደለችም፣ ግን ኢንተርኔት በየወሩ ትሞላለች ማለት ነው። ለምን እንደው ባላቅም ገና መልእክቱን ሳየው ደክሞኛል። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች ትናንት አንድ ቪዲዮ አካፍያችሁ ነበር ማለት ነው። ሁላችሁም ይህን comment አንብቡልኝ፣ ሁላችሁም ይህን ጽሁፍ አንብቡልኝ ማለት ነው። እንዲነበባችሁ ብዬ አቅርቤ እንደዚህ screenshot ላይ አነስቶት እና በደንብ ይታያል። በደንብ አንብቡልኝ ማለት ነው። የጻፈችልኝ profile ሏን መግቢያ ላይ አስቀምጨላችኋለሁ። እሱ ምን ነበረ? ትናንትና ያካፈልኳችሁ ቪዲዮ አንዲት እህታችን ወደ ሳውዲ አረቢያ ያለባቸው ሰዎች ጥሩ ናቸው፣ ነገር ግን ቤቱ የምግብ እጥረት አለበት። እኔ የሚከፈለኝ 1000 ሪያል ነው። ከ1000 ሪያል ብሶም ከደሞዜ አንስቼ ምግብ እንዳልገዛ ከዚህ ብሶማ አላባክነውም ብዬ እኔ ግን በመሀል ተጎዳው። የሰፈር ልጅ ያለች ላስጠፋሽ ብላይ ነበር። ለመጥፋትም ፈረው፣ ወደ ሀገር ለመመለስም ግራ ገባኝ። ምን ላድርግ ባካችሁን ሀሳባችሁን ለግሱ ብላ ነበርና በጣም በርካታ እህቶች እንግዲህ በ comment ሀሳብ አስተያየታችሁን አስቀምጣችሁላታል። በጣም ብዙ ማለት ነው። እንዲሁም በጣም ብዙ ጀግና እህቶች ለዓላማ የሚኖሩ እህቶች እንዳሉም ለማየት ችያለሁ። ወላሂ እንደዚህ ተሆኖም እየተሰራ ይኖራል እንዴ ብዬ ራሴን እስከምጠይቅ ድረስ ለምሳሌ ሉባባ፣ እኔም ፋኖ ነኝ። አረ በጣም ብዙዎች አሉ፣ በጣም ብዙዎች ማለት ነው። ዱቄት እየገዙ ያተርክክ እየገዙ እሱን እየሰሩ እሱን እየሰራው እሱን እየተመገብኩኝ ሰርቼ ቤት ሰርቻለሁ ያለች ልጅ አለች ማለት ነው። ዱቄት ትገዛለች፣ ከዚያ አተርክክ ትገዛና እሱን ልክ ቂጣዋን ትጋግራለች። እሱን ደግሞ እንደ ወጥ አድርጋ እየተጠቀመች ማለት ነው። እና ይሄን ያክል ዋጋ የሚከፍሉ ነገ የተሻለ ደረጃ ላይ ለመድረስ የሚፈልጉ እህቶች እንዳሉ ለማየት ችያለሁ ማለት ነው። ልክ እንደነዚያ ያሉ ጀግና እህቶች እንዳሉ ሁሉ ደግሞ አንዳንዶቻችን ደግሞ የመጣንበትን ዓላማ ረስተን ምንም አይነት ፕላን የሌለን ከሚነግደው ጋር አብረን የምንነግድ ብዙ ልጆች እንዳለን ደግሞ በዚች ልጅ ደግሞ ለማየት ችያለሁ ማለት ነው። ውድ ቤተሰቦች በመጀመሪያ እስኪ የልጅቱን ያለባትን ነገር ላካፍላችሁና ከዚያ ሁላችሁም እንደተለመደው ሀሳብ አስተያየታችሁን በ comment አስቀምጡላት። ይች ግን ታሳፍራለች። በነገራችን ላይ እሷ ማርያምን የእሷን ታሪክ ስሰማ በራሴ አፈርኩ ብላ ነው የጀመረችው ማለት ነው። ላንብብላችሁና እመለሳለሁ። እናንተም ቀደም ሲል ስላስገባላችሁ እሱን ተመልሳችሁ ቪዲዮን አቆማችሁ ማንበብ ትችላላችሁ ማለት ነው። ማርያምን የእሷን ታሪክ ስሰማ በራሴ አፈርኩኝ። እኔ የምኖረው ዱባይ ፉጀራ የሚባል አካባቢ ነው። ከመጣሁ 2 ዓመት ልጨርስ የተወሰኑ ወራቶች ብቻ ቀርተውኛል። እኔ የምሰራበት ቤቱ በጣም ትልቅ ቤት ነው። ብዙ ቤተሰብም አላቸው። ሰራተኞቹ ሶስት ነን። እኔ፣ አንዷ ኢንዶኔዥያ፣ አንዷ ደግሞ ፊሊፒን ነች። ሹፌርም አላቸው። ከፊሊፒንና ከኢንዶኔዥያ ጋር የምሰሩ ከሆነ ለማለት መሰለኝ በጭራሽ ብር አትይዝም። ከዛ አስቀዩ በእነሱ ልታላክክ ትፈልጊያለሽ ደግሞ ኢንዶኔዥያ ጋር የምትሰሩ ከሆነ በጭራሽ ብር አትይዙም። ሲበዛ ሆዳሞች ናቸው። ብራቸውን ከዚሁ ነው የማጠርሱት የሚጨርሱት ለማለት ነው። እኔንም አበላሹኝ። ከዛ ሳበላሹሽ በወር ለኔት 200 ድርሃም እከፍላለሁ። በወር አንዴ ደሞዝ ሲሰጠን ሹፌሩ ሱቅ ይዞን ይሄዳል። የምንፈልገውን እንገዛለን። ብዙም የምግብ እጥረት የለበትም ቤቱ ተመስገን ነው። ግን እነሱ ኮፊ፣ ፔፕሲና ጁስ በጣም ይገዛሉ። እንዲሁም ችብስ፣ ጣፋጭ ነገሮች ሳይቀሩ እነሱን እያየሁ እኔም እንደነሱ ሆኛለሁ። በወር የምትተርፈኝ 500 ድርሃም ብቻ ነች። ደሞዜ 1000 ድርሃም ነው የኔ። ደሞዜ 1000 ድርሃም ነው የኔ። የኢንዶኔዥያዋ ደግሞ 1200 ነው። የፊሊፒኗ ደግሞ 1700 ነው። ግን እነሱም እንደኔ ከወር ደሞዛቸው የሚተርፋቸው 500 ወይም 700 ድርሃም ብቻ ነው። በጥቅሉ ምን አለፋችሁ 2 ዓመት ልጨርስ ነው። ምንም ብር የለኝም። የዚችን ልጅ ታሪክ ሰምቼ ራሴን አሰብኩት፣ አፈርኩኝ። ማርያምን በፊት እንደዚህ አልነበርኩም። እነሱ ናቸው ያበላሹኝ። ጀግና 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 የች ጀግና ነች ለማለት መሰለኝ። ጀግና ነች። ራሷን በረሃብ እየቀጣች ብር ላለማውጣት ያላትን ጥረት ሳላደንቃት አላልፍም እኔስ ትላለች ማለት ነው።
እንግዲህ ውድ ቤተሰቦች፣ ከትናንትናይቱ ልጅና የዚችን ታሪክ እንግዲህ አነጻጽሩ። ራሷም ለነገሩ እንትን አለች እኮ፣ አፈርኳለች። በነገራችን ለአንዳንድ እንደዚህ ያለ ነገር ይዘን ስንመጣ አንዳችን ከአንዳችን እንማርበታለን። የሀገሬ ልጆች ገባችሁ? አንዳንድ መስመር የሳቱቶች ካሉ ወደ ራሳቸው እንዲመለሱ ቆም ብለው እንዲያስቡ ይረዳቸዋል ማለት ነው። ይቺ ልጅ የትናንትናዋ ልጅ ፈርድ ለሆነ ነው ለሆዷ ገብቷቸዋል እንጂ እንደዚች ያለፈ ነገር ፔፕሲ፣ ጣፋጭ ነገር፣ coffee አላማራትም። ፈርድ የሆነ ነገር ነው። ለዛ እንኳን አውጥታ እንዳትበላ የተሳቀቃችሁ ገብቷቸዋል። ይቺ ልጅ እንደሰማችኋት ቤቱ በጣም ትልቅ ቤት ነው። ሶስት ሰራተኞች ቤት ውስጥ አሉ። ቤተሰብ አለ ብላለች። ሹፌርም አላቸው። ያ ማለት ሀብታሞች ናቸው። የምግብ እጥረትም የለበትም ቤቱ ተመስገንም ብላለች። እነሱ ብራቸውን እያወጡ የሚገዙት እንግዲህ አላደለ የመቅበጥ ማለት ነው። ስትቀብጡ የምታደርጉት ነገር እንጂ ግዴታ መደረግ አለበት የተባሉ ነገሮች አይደለም የጠቀሰቻቸው። ለምሳሌ እንደሰማችኋት እነ ፔፕሲ፣ እነ ኖስ ኮፊ፣ እነ ችብስ፣ እነ ጣፋጭ ነገሮች ብላለች ማለት ነው። እስኪ እንዲሁ ለሆዷስ መቼም እስኪ ታድርግ እንበል፣ ለሆዷስ መቼም ታድርግ እንበል። ግን ለሆድም ቢሆን በአግባቡ ነው። ገብቷቸዋል። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም አይደል? የተሰደርንበት እኛ አላማ አለን። ሆዳችን ብቻ ከርሳችን ብቻ ሞልተን ከዚሁ ለመዘፍዘፍ ከዚሁ ለመኖር አይደለም የተሰደድነው። በነገራችን ላይ የሀገሬ ልጆች የራሳችሁ የሆነ ፕላን ከሌላችሁ ብር አያያዝ አትችሉም። ስለዚህ ፕላን ሊኖራችሁ ይገባል። እሱ ምንድን ነው? በዚህ 6 ወር ውስጥ ይሄን ያክል ብር መያዝ አለብኝ፣ በዚህ 6 ወር ውስጥ ይሄን ነገር መስራት አለብኝ፣ በዚህ አመት ውስጥ ይሄን ማድረግ አለብኝ ብላችሁ መጀመሪያ እናንተ ማቀድ አለባችሁ። እቅድ ከሌላችሁ ግን ለራሳችሁን ብራችሁን በስርዓት አትጠቀሙም። ብር ለጠየቃችሁ ሁሉ ትሰጣላችሁ። ግን የእናንተ የራሳችሁ ፕላን ካላችሁ ለዚያ ሰው ያችን ብር ስሰጣት እንደ ያች ነገር እኮ ልትጎል ነው፣ እንደ ያንኛው እኮ አይሞላልኝም ብላችሁ ለማስተንተን ይሆናችኋል ማለት ነው። ወላሂ እና ልጅቷ እንደሰማችኋት 200 ድርሃሙ ለምንድን ነው የሚከፈለው? ለኢንተርኔት። እንዳያችኋት profile ሏ ያላት አንድ subscribe ብቻ ነው። ቻናሏን ከከፈተችው ግን አንድ አመት ሆኖታል ማለት ነው። ገብቷችኋል? ሰው ቢያንስ 200 ድርሃም ለኢንተርኔት ከከፈለች ምን ችግር አለው? YouTube channel ከፍታ በጎን ብትሰራበት። YouTube channel ከፍታ በጎን ብትሰራ ምን ትሆናለች? የቲክቶክ account ከፍታ በጎን ብታሳድግና ማስታወቂያ ምናምን ብትሰራ ምን ትሆናለች? ምንም። እሷ ግን የምታየው ነገር አይታችኋታል። ስሟ ምንድን ነው? ፍቅር ያሸንፋል ነው። Profile ሏን አይታችኋል። ተው በአላህ እህቶች፣ በዚህ ነገር ውስጥ የተዘፈቃችሁ ነገ ትቆጩበታላችሁ። ወደ ራሳችሁ ተመለሱ። ወላሂ ማለቴ ግዴታ YouTuber ሁኑ TikToker ሁኑ እያልኳችሁ አይደለም። የሚጠቅማችሁን ነገር ተማሩ። እንግሊዘኛ የማትችሉ ከሆነ እንግሊዘኛ በኦንላይን ተማሩ። ብዙ ትምህርቶች አሉ በኦንላይን የሚሰጡ፣ ብዙ ስልጠናዎች አሉ በኦንላይን የሚሰጡ፣ እነሱን ተማሩ። ባልሆነ ነገር ጊዜያችሁን አታባክኑ። ሰው 200 ድርሃም ከፍሎ እንዴት የሰው prank ያያል? 200 ድርሃም ማለት አስባችሁታል? በኢትዮጵያ በአሁኑ ምንዛሬ ወደ 8,000 ብር በሉ። 8,000 ብር ማለት በኢትዮጵያ ጀግና የሆኑ ሰዎች ቤተሰቦቻቸውን ቤት ኪራይ፣ ቀለብ ከፍለው የሚያስተዳድሩበት ነው ማለት ነው። ያን 200 ድርሃም በየወሩ ብትቆጥበው በ2 ዓመት ውስጥ ስንት እንደሚሆን አስቡት የሀገሬ ልጆች። ወላሂ ዛሬ ላይ ስለሚከፈለን ስለምናገኝ ነገራቶችን ቀለል አድርጋችሁ ታዩታላችሁ አይደል? ዛሬ እንደዚህ እንደ ቀላል የምናወጣው ነገር ግን ነገ ይቆጨናል። ነገ የሳሙና የሻምፖ ስናጣ ከሀገር ስንገባ ማለት ነው። ይሄን ያክል መዝለክለክ ምንድን ነው? በወር 500 ድርሃም ወጪ ማድረግ ምንድን ነው? ማን ስለሆንሽ እንዴ? እውነትም ታሳፍሪያለሽ። በራስሽ ራሱ ታውቆሻል። እና የሀገሬ ልጅ ነውር ነው አይደረግም። የእውነት ደግሞ እነሱ አበላሹኝ ከእነሱ ጋር የሚሰራ ምናምን ትያለሽ። አላስገደዱሽም እኮ፣ ለዕለቱ የምትበው አላጣሽም። ሩሽን ቃም አድርገሽ ውሃሽን ልብጥ አድርገሽ ተመስገን እያልሽ አታኝም እንዴ? ምንድን ነው ይሄን ያክል አምጥቱ ሰዱት ማለት? እስኪ በወር አንዴ ምናምን ችግር የለም አድርጊ። ግን ለኢንተርኔት ይሄን ያክል፣ ለጣፋጭ ነገር ይሄን ያክል አንቺ ማን ስለሆንሽ? በቃ አንቺ አላማሽ ብቻና ብቻ ምንድን ነው? በቃ ትባያለሽ፣ ታገኛለሽ፣ ይከፈልሻል፣ አለቀ። ለዕለት ሆድሽን ከሞላሽ ነገ ከሀገሬ ስገባ ምን ይገጥመኛል፣ ለነገ ምን ማድረግ አለብኝ የሚለው ነገር አያሳስብሽም። እንደው እናንተ ብትሆን ምን ታደርጋላችሁ? ምን ትሏታላችሁ?